Wallahi, blood brothers, blood brothers. They
አብሽሩ حبايبي፣ ከእናንተ ጋር እየታመመን እያሰበን ሆዳችን እየተቆረጠ
ብዙ ጊዜ ወንዶች ይሸፍታሉ፣ ልባቸው ይሄዳል፣ ራቅ ብሎ ይሄዳል።
Muslims arguing with each other, calling each other bad names, boycotting each other, threatening each other, castigating each other.
ይኸው ሙስሊም ሙስሊምን እርስ በእርስ በመጥፎ ስም ይጠራራል። አንዱ አንዱን ያዋርዳል።
Today, subhanallah, go to the internet.
አንዱ ትንሽ አንዱን ትልቅ። ኢንተርኔት ላይ ግቡ አለ።
Go to some of the Muslim websites.
የሙስሊም website ላይ ግቡ አለ።
Muslims saying worse things about other Muslims than you find the Kafirs saying about Muslims.
ሙስሊም የሚገርም መጥፎ ንግግር ለሌላ ሙስሊም ይናገራል፣ ካፊር የማይናገረውን።
Yes, I have heard some things that Kafirs said about Muslims on their websites.
አዎ ሰምተናል። ካፊሮች ስለ ሙስሊም መጥፎ ንግግር ግን Excuse እንሰጣቸዋለን።
Very blatantly, but it's ignorant. You can excuse this. This is a kafir.
ምክንያቱም ከሃዲ ስለሆኑ እኛ የምናምነውን ስለማያምኑ አያውቁም።
He doesn't know us even. So if he doesn't know us, we don't care what he says about us.
ስለማያውቁን ምንም ቢናገር ቦታ አንሰጠውም። ምክንያቱም ስለማያውቅ እኛ የምናምነው።
But you go to websites, you can go on yourself today, maybe you saw them.
ሱብሃነላህ።
And Muslim brothers are slandering major scholars,
ሙስሊም ወንድም ወንድሙን እያዋረደው ትልልቅ ስድቦችን እየተሳደበ ትልልቆቹን ይሳደባሉ።
saying they are deviants. And even in some cases, they are kafirs.
የሚያከፍሩም አሉ። ሱብሃነላህ፣ እያየነው ነው።
Subhanallah.
ሱብሃነላህ።
How the level comes like that?
እንዴት እዛ ደረጃ ደረሰ ይሄ ነገር?
After we slander the scholars and the students of knowledge, who else is left?
ትልልቆቹን አዋርደን ትልልቆቹ ትምህርትን እዚህ ደረጃ ያደረሱትን እያዋረድን ማን ቀረ ታዲያ መሰደብ ያለበት?
Who else is left?
አለ።
We have to have patience.
እርስ በእርስ ልንተጋገዝ ይገባል።
We have to have appreciation.
አንዱ አንዱን ሊያከብር ይገባል።
We have to have tolerance with each other in the way of Allah subhanahu wa ta'ala.
እርስ በእርስ ልንተዛዘን ይገባል። አላህ ሱብሓነሁ ወተዓላ
السلام عليكم ورحمة الله وبركاته جميعا። የቲክቶክ ቤተሰቦቼ ምሽት እንዴት ነው? ሰላም ነው? ሰላም ሰላም ብያለሁ። አብሽሩ የኢትዮጵያ ልጆች አብሽሩ። አንድ ቀን ሰላም አላህ ሊያወርደው ይችላል። በጣም በጣም እንወዳቸዋለሁ፣ እናከብራቸዋለሁ ከማንም በላይ ከማንም። አብሽሩ حبايبي፣ ከእናንተ ጋር እየታመመን እያሰበን ሆዳችን እየተቆረጠ በእናንተ ጋር ችግር እኛ ከጎናቸው ጋር ሁሌ حبايبي ዱዓ እናደርጋለን፣ እናስባለን። እኛ ከጎናቸው ጋር አላህ ሰላም ሊያወርድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም በዛን ሰዓት በችግሩ ሰዓት የት ሄደ? አክሱም የሚባል ሀገር ድሮ ማለት ነው። አሁን ኢትዮጵያ ነው።
ሁበይብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ተልእኮ ልከዋቸው ተቆርጠው በሙሽሪኮቹ ሲያዙ ሁበይብን ሲያሰቃዩት መጨረሻ ላይ ሰቅለውት በሳት ሲያቃጥሉት አንድ ነገር አሉት። አንተ ሁበይብ ወይ አሁን መሐመድ በአንተ ቦታ ላይ ሆኖ አንተ ቤተሰቦች ጋር ብትቀመጥ አትወድንም ወይ አሉት። ሁበይብ ምንድን ነው ያላቸው? ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሸውካ አንዲት ሾክ ከሚወጋቸው እኔ እንዲህ መሆንን እመርጣለሁ። ወላሂ እኔ ቤቴ መቀመጥን አልወድም አላቸው። ሁበይብ።
ሁለት ተንኮለኛ ባለትዳሮች ናቸው። ባልየው አልጋ ላይ በሚተኙ ሰዓት አንድ ሀሳብ ያነሳል ለሚስቱ። ሚስቱ ዞር ብላ ትተኛለች፣ ከሱ ችልተኛ ሆና ማለት ነው። ከዛ በኋላ ሚስቴ የሆነ ነገር እኮ እዚህ ዩቱብ ላይ ያነበብኩ አላት። ምንድን ነው ብላ ስትጠይቀው የሚገርምሽ አልይ ብን አቢ ጣሊብ ለካ ከአንድ በላይ ሴቶች አሉት፣ ሚስት አለው ለካ በማለት የተገረመ መስሎ ይጠይቃታል። ከዛ እሱ በተንኮል ነው ይህንን ነገር ሊያደርግ የፈለገው። ከዛም እሷ ታዲያ አልይ ብን አቢ ጣሊብን ሴቶች ልዘረዝርልኝ ነው አለችው። ከዛም አዎ እኔ እኮ ገርሞኝ ነው ለካ አልይ በአንድ ሴት ብቻ አይደለም የተበቃቃው ለካ በሚል እሱም ሁለተኛ ማግባት እንደሚችል፣ ሶስተኛ፣ አራተኛ መደረብ እንደሚችል ሊያሳያት እየሞከረ ነው እሷን። ከዛም እሷም ከሱ በላይ ተንኮለኛ ስለነበረች የሚገርመው ግን እሱ አልይ ብን አቢ ጣሊብ ሁለተኛ ሚስት ወይም ሶስተኛ ከመጨማመሩ በፊት ያደረጋቸውን ነገሮች ብታቅ ነው የሚገርምህ አለችው። ከዛም እሱ ምንድን ነው ብሎ በመጓጓት መልኩ መልሷን ይጠባበቃል። ከዛም እንዲህ አለችው፣ አልይ ብን አቢ ጣሊብ እኮ እዚህ አልጋ ላይ ቁጭ ብሎ ፌስቡክ ወይም ደግሞ ዩቱብ እየነካካ አይደለም ሁለተኛ ሚስት ያገባው፣ ስንትና ስንት ጅሃድን ተካፍሎ ነው፣ ስንት ጦሮችን አልፎ ነው፣ እንዲሁም በጣም ብዙ ለእስልምና ቅርስ ሊሆኑ የሚችሉ ነገሮችን አስገኝቶ ነው ሁለተኛና ሶስተኛ ሚስት ሊያገባ የሚችለው በማለት መለሰችለት። የሚገርመው ነገር የእሷም የእሱም ትላልቅ የሆኑ ተንኮሎች ናቸው። በመጨረሻም የእሷ መብለጡ ነው የሚገርመው። እና እስኪ ስልክህን አስቀምጥና ጀግና ከሆንክ ተነስተህ እስኪ አሁን ቤተል መቅዲስን ከሙስሊሞች የተነጠቁትን አቅሷን እስኪ አስመልስ ወንድ ከሆንክ፣ ያኔ እኔ ቁሜ ራሴ አጭቼ እድርሃለሁ በማለት ይሸፍታሉ፣ ልባቸው ይሄዳል።
ብዙ ጊዜ ወንዶች
የሚያሳዩት act ና የሚያሳዩት የራስ መተማመን ሁኔታቸው ትንሽ አሳዛኝ ነው። ሁለተኛ ሶስተኛ ሴት ስለማግባት ያስባል። ነገር ግን ያለበት ሁኔታ እነዛ ሁለተኛ ሶስተኛ የደረቡ ሰዎች ያሉበት ሁኔታ እንዳልሆነ አያስብም። ከዚህ ጋር ተያይዞ ታዲያ አምስት ነገሮችን ወንዶች አይረሷቸውም። ከነዛ መካከል አንዱ በቁርአን ውስጥ ሱረቱ ዩሱፍ ላይ አላህ سبحانه وتعالى إن كيدهن عظيم፣ ተንኮላቸው እኮ የበረታ ነው የሚለው፣ مثنى وثلاث ورباع፣ ሁለት ሶስት አራት አግቡ የሚለው፣ النساء ناقصات عقل ودين፣ በዲንም በአቅልም ናቂስ ናቸው ጎደሎ ናቸው የሚለውን ሐዲስ፣ الرجال قوامون على النساء፣ ወንዶች ከሴቶች የተሻሉ ናቸው የሚለውን አንቀጽ እና የመጨረሻው ደግሞ للذكر مثل حظ الأنثيين፣ ለአንድ ወንድ የሁለት ሴቶች እጣ አለው በውርስ ላይ ማለት ነው የሚለውን አይረሱም ወንዶች። እኔ የሚገርመኝ እነዚህን ቀጥሎ ማቀርብላችሁን አምስት ነገሮችን ወንዶች ለምን እንደሚረሷቸው ነው። አንደኛ وعاشروهن بالمعروف፣ በመልካም ነገር ተኗኗሯቸው፣ አብራችኋቸው ኑሩ፣ መልካምን ዋሉላቸው፣ ጥሩ ሁኑላቸው የሚለውን ይረሱታል። ሁለተኛው ደግሞ خيركم خيركم لأهله፣ ከእናንተ ውስጥ የተሻለ የሚባለው እኮ ለቤተሰቡና ለሚስቱ ጥሩ የሆነ ነው ይላሉ። وأنا خيركم لأهلي፣ እኔ ደግሞ ከእናንተ የተሻልኩ ነኝ ለሚስቴና ለቤተሰቦቼ የተሻልኩ ነኝ አሉ ረሱል። ይህንም ይረሳሉ። ሶስተኛው ደግሞ استوصوا بالنساء خيرا፣ በሴቶቻችሁ መልካም ነገርን አደራ ተባባሉ ወይም ተመካከሩ ይላሉ ረሱል ሰለም። አራተኛው ደግሞ رفقا بالقوارير፣ እናንተ ጋር ያሉ በእናንተ ውስጥ ወይም በእናንተ ስር ያሉት ላይ ጥሩ ጓደኛ ሁኑላቸው ይላሉ። አምስተኛውና የመጨረሻው ደግሞ ምንዘነጋቸው ما أكرمهن إلا كريم፣ እነሱን እኮ ከፍ የሚያደርጋቸው ሰው የለም እሱ የተከበረ ሰው ቢሆን እንጂ፣ ሴቶችን ማለት ነው። وما أهانهن إلا لئيم፣ እሱ የተዘነጋና ችላ የተባለ ቢሆን እንጂ እነሱን ዝቅ አያደርግም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በአጭሩ የወንዶች ባህሪ ራሳቸውን ከፍ አድርጎ የማየት ሁኔታ ስላለ ይህንን ነገር እንድትጠነቀቁ በማለት ነው የዛሬው መልእክቴ። አሰላሙ አለይኩም ወረሕመቱላሂ
Wallahi, blood brothers, blood brothers, they grew up, they came out of the same womb, out of the same mother, they suckled on the same breast, they lived and slept and grew up in the same bedroom, ate from the same plate and drank from the same cup. Today they don't speak to one another. Why? Because his wife said and my wife said. The hell with your wife! How does it possibly sit in any sane mind that my brother, the one who I grew up with, I allow a woman to get in between me and him? Wallahi, blood brothers, blood brothers. They grew up, they came out of the same womb, out of the same mother. They suckled on the same breast. They lived and slept and grew up in the same bedroom, ate from the same plate and drank from the same cup. Today they don't speak to one another. Why? Because his wife said and my wife said. The hell with your wife! How does it possibly sit in any sane mind that my